بسم الله الرحمن الرحيم.
ይቀጥልና ምን ይላል? ገውሱ አብደልቃድር ይላል። ገውስ ማለት ፈጥኖ ደራሽ ማለት ነው። አብደልቃድር ጀይላኒ እያለ ነው። ይቀጥልና አብሬቶች ላይ ዊርድ ብለው በየቀኑ የሚሏቸው ዚክሮች ውስጥ ምን ይላል? أنت القريشي أنت نبينا بسر سرك زين باطننا። አንተ ነቢይ ሆይ፣ አንተ ቁረይሽ የሆንከው እንደው በውስጣዊ ነገርህ ውስጣችንን አሳምርልን። ውስጥ አሳማሪው ደግሞ አላህ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው የለመኑት? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم حبب إلينا الإيمان፣ አላህ ሆይ ኢማንን እኛ ዘንድ የተወደደ አድርገው፣ وزينه في قلوبنا ቀልባችንም ውስጥ አሳምረው إلى آخر الحديث። ይቀጥላል። አሁንም ምን ይላል? ዘራቸው የበዛ ከመሬት ጢጠር፣ ሸሆቼ ጌቶቼ ጀዶቼ ዱስቱር፣ ምንም ሆሳ ቢሆን ስራዬም ባያምር፣ ወንጀል ቢበዛብኝ ነኝ የእናንተው ዘር፣ በማሳዘን በኩል ቆም ያለው ከበር ብሎ ደግሞ እንደዚሁ ይለምናል ማለት ነው። ይቀጥልና ምን ይላል? ጌታው ሰይድ አህመድ የደባቱ ኑር፣ ዶላር ያስፈቀተው የዲኑ ጨረር፣ ስፍር ቁጥር የለው ስንቱ በእጁ ሻረ፣ አላህ ዘንድ ነበረ ተናግሮ የማያፍር። አሁን ያዙልኝ ይሄን። ቢያለብስም ቢገፍም ቢያደኸይ ቢያከብር፣ ይግባኝ የለበትም በፈረደው አምር ተብሎ አላህ ዘንዳ በሻሃው አብሽር። አላህን ሆነው ቁጭ አሉ ማለት ነው። እኚህ ሰው ቢያለብሱም ቢገፉም ቢያደኸዩም ቢያከብሩ ይግባኝ ማለት አይቻልም። ይሄ እንግዲህ ሙሉ ለሙሉ ያላህ ስልጣን ነው። ለማን የተሰጠ? ሰይድ አህመድ ለተባሉት ደባት የሚባል አካባቢ ለሚኖሩት ማለት ነው። ይቀጥልና ምን ይላል? ጌታው ሸረፈዲን የደግየው ኑር፣ አላህ ትልቅ ዕጣ አድሎት ነበር። ሰውም ጂንም ቢሆን አውሬውም የዱር ሁሉም አቤት ብሎ ተገዝቶት ነበር። ጥላው የሚበቃው በሁለት አገር። ረሱል ሰለላሁ ዐለይሂ ወሰለም ግን ምን ብለው ተናግረዋል? ጥላ በሌለበት ቀን አሉ አርሽ ጥላ ስር ከሚሆኑት ሰባት ሰዎች ብለው ጠቀሱ። ጥላ የሚቀጥለው ዓለም ላይ ጥላ የለም ያላህ አርሽ እንጂ። ዛሬ ግን እነዚህ ሰዎች ፍጡራንን ይዘው ማለት ነው አጥብቀው የሚቀጥለው ዓለም ላይ ሁሉ ይደርሱልናል ብለው ይገምታሉ ማለት ነው። ይቀጥልና ምን ይላል? እኚህን ሳዳቶች ድረሱን በላቸው፣ እሱ ወደደና እሱ መረጣቸው፣ እሙሀባው ባህር ሺህ ዓመት አስዋኛቸው። አቤት እርዱኝ ይላል የቤት ልጅ አሽከሩ፣ በእናንተ የሸሸ የቂን ነው ማማሩ፣ ጥላችሁ ጠባቂ በሁለት ሀገር ይላል። አሁንም እዚህ ጋር ማለት ነው። ይቀጥልና ምን ይላል? አሁን ደግሞ ወደ ኢልመል ገይብ መጣ ማለት ነው። የሩቅን የማወቅ ሚስጥር ማለት ነው። አልዩ ሃይደር ነበር ለነቢይ ማኖሪያ ሚስጥር፣ አሊ ረዲየላሁ አንሁም ማለት ነው፣ አራተኛው ኸሊፋ። ኢልመል ገይብ ከሱ ይጠየቅ ነበር። ኢልመል ገይብ ማለት የሩቁን ማወቅ ማለት ነው፣ የሩቁን ሚስጥር። ይሄ ደግሞ ውሸት ነው። ለምን? አላህ ምን ስላለ? ሚስጥርን አዋቂ ኢባዳ ለሱ እንደሚገባውና ባሪያዎቹ በእርሱ ላይ ሊመኩ እንደሚገባ የሚከተለውን አንቀጽ አላህ እንዲህ ሲል ያስቀምጠዋል። ያለውን ሚስጥር ሁሉ ያላህ ነው፣ ነገሩ ሁሉም ወደ እርሱ ይመለሳል። ስለዚህ ተገዛው፣ በእርሱም ላይ ተጠጋ፣ ተመካ፣ ጌታህም ከምትሰሩት ሁሉ ዘንጊ አይደለም። አላሁ ስብሓነሁ ወተዓላ ገይብን በተመለከተ ምን ይላል? ፈቁል ኢነመል ገይቡ ሊላህ፣ በል የገይብ ጉዳይ ለአላሁ ስብሓነሁ ወተዓላ ነው።
قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون.
በል ማንም በሰማያትና በምድር ያለውን ከሩቅ ገይብ ከሆነ ማንም አያውቅም ኢለላህ ከአላህ በቀር። አሁንም ደግሞ ምን ይላል? ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ካስታወሳችሁ ሐዲሱ ጅብሪል ላይ ምን ነበር ጅብሪል የጠየቃቸው? ቅያማ መቼ ነው የሚቆመው ሲላቸው ምን አሉ? ተጠያቂ ከጠያቂ በላይ ዕውቀት የለውም አሉ። ጠያቂም ተጠያቂም ዕውቀት የላቸውም በዚህ ጉዳይ። ለምን? አላሁ ስብሓነሁ ወተዓላ ብቻ ስለሚያውቅ መቼ ቅያማ እንደምትቆም። አላሁ ስብሓነሁ ወተዓላ መልሶ ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ፣ ሩቅን አዋቂ አላህ ነው። ይሄ የሩቁንም ደግሞ ማንም ሊያውቅበት አይችልም ከሱ በቀር ማንም አንድም ሊያውቅ አይችልም። ማን ሲቀር ከመልእክተኞቹ ለፈለገው ያሳውቃል አላሁ ስብሓነሁ ወተዓላ። ይሄ ነው እንግዲህ ያለው ተጨባጭ ሁኔታ ገይብን በተመለከተ። ነቢያቱ ብቻ ነው ሊያውቁ የሚችሉት ምንን? ያውም እሱ ያሳወቃቸውን ብቻ። ሐዲሱ ጅብሪል ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ስለተናገሩ? የቅያማን ምልክት ሲጠይቃቸው ጅብሪል ዓለይሂ ሰላም ረሱል ሰለላሁ ዐለይሂ ወሰለም አላህ ስላሳወቃቸው የቅያማ ምልክትን ተናገሩ ማለት ነው። ይቀጥልና መንዙማ ላይ ምን ይላል? ሙሐመዱ ሰማን ገፍታሪው ቀደር፣ የአላሁ ስብሓነሁ ወተዓላን ቀደር ይገፈትራል እያለ ነው እንግዲህ። ስለዚህ ሰው ሸህ ሙሳ ሰገራት ውስጡ ላይ ኖር የከሽፍ መነጠር ታድሎ ነበር። ከሽፍ ማለት የሩቁን ያያሉ ብለው የሚገምቱት ማለት ነው። አንድ ላይ መልስ እንሰጣለን ኢንሻአላህ። ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ከሙስጠፋ ጋር የሚነጋገር ማሂሩ ወጌሻ ለዟሂር በሲር ስንቱ በሽተኛ ዛቱን አይቶ ሻረ ሰውም ጂንም ለሱ ታጠቀ ገበረ ከራማ በበጠልሻ ነዳፊ ነበረ ሞቶም በሐያቱ ጠቃሚ ገበር ይላል። አሁን እዚህ ጋር ከልካይ የለበትም ሲዘልቅ እልፍኝ በር ሲል እልፍኝ በር ማለት ምን ማለት ነው? ሰማያትን አልፈው ሲሄዱ የት ቀዷ ቀደር ጋር አርሽ ደርሰው መጡ የመሳሰለውን ሲናገሩ የጫት ወሬዎቻቸው ላይ እነሱ ደፋሮች ናቸው። እስቲ ግን ለአላህ በጣም ተዋራጅና ራሳቸውን ዝቅ አድርገው የሚኖሩ ምርጥ ባሪያዎቹ ምሳሌ እንውሰድ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ኢስራ ወልሚዕራጅ ሲናገሩ ምን ይላሉ? ወደ መጀመሪያው ሰማይ ጅብሪል ይዞኝ አረገ አሉ። ከዛም የመጀመሪያው ሰማይ ጠባቂ ጠየቀው፣ ማነህ አለው አሉ። እንዲከፈትለት ጅብሪል ሲጠይቅ ጅብሪል ነኝ አለ። ከዛ በኋላ ማን አብሮህ አለ አለ። መሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም፣ ሰለዋት በሳቸው ላይ ይሁን። ተጠርቷል ወይ? ተመልከትልኝ አላህ ባሪያ ይህን ጥያቄ ተጠርቷል ወይ? አዎን ተጠርቷል። አንደኛው ሰማይ ተከፈተልን አሉ። የሚያዩትን አዩ የመሳሰለውን። ሁለተኛው ሰማይ ላይም እንዲሁ ተጠየቅን አሉ። ሰባት ሰማይ ድረስ እንደ ልብ ሰማይን ሰንጥቀው ሊሄዱ አልቻሉ። ዛሬ ሀገራችን ላይ ምን ታያለህ? እሳቸው እኮ አርሽ ላይ ነው የሚሰግዱት ይባላል። ዱንያ ላይ ሰላት ማይሰግድ ሰው ወልይ ተደርጎ ተይዞ ማለት ነው። ተመልከት። ይቀጥልና ምን ይላል? መጂድ ሐጂ ቡሽራ የራቀው ገበር አገላባጭ ነበር የቀዷ ደብተር ለውህል መሕፉዝ አይቶ ነበር ሲናገር። አዑዙ ቢላሂ ሚነ ሸይጣን ረጂም። የቀዷ ደብተር ማለት እንግዲህ ለውህል መሕፉዝ ነው። እሱን አይቶ አገላብጦ ነበር የሚናገረው እያሉ ነው። አላህ ደግሞ
قل لا يعلم من في السماوات والأرض الغيب إلا الله.
ከአላህ በስተቀር በሰማያትና በምድር ያሉ ሁሉ ገይብን አያውቁም ብሎ ደግሞ አላሁ ስብሓነሁ ወተዓላ መልስ ሰጠ። ይቀጥሉና ምን ይላል? እነ ሐጅ አረቦ የሳልመኔው ኑር ሐለዋውን ያደረገው ከነቢዩ ጋር። ነቢያችን ሰለላሁ ዐለይሂ ወሰለም ሞተዋል፣ መዲና ነው ያሉት። እንዴት ብሎ ነው የሳልመኔው ኑር ከሳቸው ጋር ሐለዋውን የሚያደርገው? ይቀጥልና ምን ይላል? እንደ ሁሴን ጅብሪል ደግሞ ማን ነበረ? የከሽፍ መነጽር አይኑ ላይ ነበረ፣ የፊቱን የኋላ ይናገር ነበረ፣ ሁሉም ተገላልጦ ይታየው ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ያለገ ይሄዳል። የ40 ቀንና ሌሊት ሰላት ውድቅ ነው አሉ። ካመነበት አሉ በእኔ ላይ በተወረደው ክዷል አሉ። የነገን አውቃለሁ ማለት ምን ማለት ነው? ሲኒ ላይ ማስጠንቆልም ይሆን ጋዜጣ አንብቦ የኔ ኮከብ ይሄ ነው ማለትም ይሆን ልክ እንደዚህ ደግሞ አንዋር መስጊድ ላይ በተለያዩ መስጊድ በሮች ላይ የሁሴን ጅብሪል ትንቢት እየተባለ የሚሸጣል። መጀመሪያ ከየት ያመጡትን ወህይ ነው? ይሄው እዚህ ጋር እኮ ተናገር ነው የቅድሙ አያ ላይ ኢላ መን ኢርተዳ ሚን ረሱል፣ አላህ ከመልእክተኞቹ ለፈለገው ብቻ ነው የነገን ሚስጥር፣ ያው የፈለጋትን ሚስጥር ብቻ ነው የሚነግራቸው፣ ሁሉንማ አያውቁ። ሸህ ሁሴን ጅብሪል ነቢይ አይደሉም። ነቢይ ናቸው ያለ ሰው ካፊር ነው። ለምን? ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ነቢይ አይመጣም። ስለዚህ የሸህ ሁሴን ትንቢት ነው የሸህ ምናምን ትንቢት ነው እየተባለ መጽሐፍ ማንበብ ክልክል ነው። የነገን የሚያውቀው አንድ አላህ ብቻ ነው። ይቀጥልና እነ ሸህ ሐቢቡ ጉደኛው ገበር ከአርሽ እስከ ተራ ይታየው ነበር፣ አላህ አድርጎት ነበር የሚስጥር ሰፈር። አርሽ ማለት ተመልከቱ ሰባተኛው ሰማይ ነው። ተራ ደግሞ ማለት ሰባተኛው ምድር ነው። ከሰባተኛው ሰማይ በላይ ካለው ከአላህ ፍጡራን ሁሉ እላይ የበላይ ከሆነው ከአርሽ እስከ ታችኛው ሰባተኛው ምድር ድረስ ይታየው ነበር አለ። ማን? ሸህ ሐቢብ ማለት ነው። ግን በጣም የሚገርመው ሱለይማን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ሁሉን ነገር አግርቶለት እያለ ጉንዳን የምትናገረውን ሁሉ እየሰማ እንኳን ንግሥት ሰባ ሌላ ምድር ላይ ሆና ጣዖትን እንደምታመልክ አያውቅም ነበር። ማን እስኪነግረው ድረስ ያ ሁድሁድ የተባለ አሞራ ሄዶ ፈልጎ እስኪነግረው ድረስ። ሐታ እሱ ከነገረው በኋላ ምን አለ? ማረጋገጥ አለብኝ አለ። ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደዚሁ ሌላ ዓለም ላይ ሲከሰት የነበረውን ነገር ተመቶ ሲነገራቸው ከሷዲቅ ከሆኑ ሶሃባዎቻቸው ሲነገራቸው ነው የሚያውቁ የነበረው። ዛሬ እዚህ ምን እየተባለ ነው? ከአርሽ ጀምሮ እስከ ሰባተኛው ምድር ያለውን የሚታየው ሰው አለ እየተባለ ይሄንን አይነት ኩፍሮች ያው መስጊድ በር ላይ እየተሸጡ እስልምና ይሄ ተደርጎ እየታየ ይሄ በፍጹም አላህን ማምለክ ሊባል አይችልም። ስለዚህ የሩቅን ሱለይማን ካላወቀ፣ የሩቅን ነቢያችን ካላወቁ፣ የሩቅን ነቢያት ካላወቁ ገና የጀነት ይሁኑ የጀሃነም ይሁኑ ማንነታቸው የማይታወቅ ሰዎች እንዴት ሊያውቁ ይችላሉ? ልብ በሉ። እዚህ ጋር ከነዚህ ሰዎች ጋር ጠብ የለኝም። እውነተኛ የአላህ ባሪያ ከነበሩ አላህ ይማራቸው። ሰዎችን ሰው እንዲያመልካቸው ደግሞ ወደ ነፍሳቸው አምልኮ ሲጣሩ የነበሩ ሰዎች ከሆኑ ደግሞ አላህ የሥራቸውን ይስጣቸው፣ ካላህም ምህረት አንጠይቅላቸው። ለምሳሌ ኢሳ እንዳይመለክ እንላለን። ሌሎች ሃይማኖቶች ኢሳን ያመልኩታል። ኢሳ አይመለክ ማለት ኢሳ ተሰደበ ማለት አይደለም። አንዳንድ ሰዎች እንግዲህ የዛሬውን ትምህርት ምን ሊሉት ይችላሉ? ወልዮች ተሰደቡ ሊሉ ይችላሉ። ይሄ ወልዮችን መስደብ አይደለም። ወልዮች በሚል ስም ከአላህ ሌላ የአላህ መብት እየተሰጣቸው ያሉ ሰዎች ስላሉ ትክክለኛዋ ሃይማኖት ሐቅ ከባጢል እስክትበየን ድረስ መንገዱ ይገለጻል ማለት ነው። ይቀጥልና ምን ይላል? የቃጥባሬው ጌታ ኢሳ ያላህ ኑር ከሚን ኢንደላሂ የተባለ አብሽር። አላህ የቃጥባሬን ሸህ አብሽር አላለም። በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ነው አብሽሩ የተባሉ 10 ሶሃባዎች አሉ፣ አሽረል ሙበሽሪን የሚባሉ። ሌሎች ሶሃባዎች እንዲሁ አብሽር የተባሉ አሉ። በጥቅል ከዛ ውጭስ አማኝ የሆነ ሰው አብሽር እንጂ የተባለው ቃጥባሬ፣ አብሬት፣ አሊ ጎንደር፣ ጀይላኔ፣ አህመድ በደዊ ተብሎ ግን ስም ጠርቶ አብሽር ተብለዋል ካላህ ዘንድ መባል አይቻልም። ለምን ማስረጃ ይፈልጋል። ከሚን ኢንደላሂ ነው ያለው። ይህ ሰው ባላህ ላይ እየቀጠፈ ነው። ባላህ ላይ ደግሞ ማያውቁትን መናገር ከባድ ቅጣት ያመጣል። ይቀጥልና ምን ይላል? ለገሂዳም ጃማ ስንት ጉድ ነበረ፣ እነ ነብዩ ሀድራ የተባሉ አብሽር ባልከው ይሁን ያለው ገና ሲፈጠረ። ይሄም ውሸት ነው፣ ቅጥፈት ነው። ቅጥፈት። ባልከው ይሁን ያለው ገና ሲፈጠረ። ማንንም ሰው አላህ ባልከው ይሁን አላለም። ሐታ ነቢያችንን ሰለላሁ ዐለይሂ ወሰለም በቃ ተከተል እኔ ያወረድኩልህን ወህይ ነው ያላቸው። ካላህ ውጭ ሌላ ነገር መከተል አይችሉም። ስለዚህ አላህ ምን አለ?
ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه أليس في جهنم مثوى للكافرين።
ከአላህ ላይ ውሸትን ከመቀጣጠፍ ወይም እውነት በመጣለት ጊዜ ካስዋሸ ይበልጥ በዳይ ማን ነው? በገሃነም ውስጥ ለከሃዲያን መኖሪያ የለምን? ይላል አላሁ ሱብሓነሁ ወተዓላ። አሁንም ወደ ቃጥባሪዎች ልመልሳችሁና አላህ ብትጠሯቸው አይሰሙም ብሏል። ማናቸውም ቢሆኑ ማለት ነው። ከአላህ ውጭ ያለ ቢጠራ አይሰማም። ምን ይላሉ? ሽሊላህ ኢማሙ የሚባለው መንዙማ ላይ ወጣቶች ዘፈኑ በስልት እያዜሙ እያሉ ይጠሩሃል ሽሊላህ ኢማሙ፣ ይመጀኑብሃል ቂምሃ እየቃሙ፣ ማስደሰት አለብህ በኋላ እንዳያሙህ፣ ባንተኮ አያምርም ስትል ዝም ዝም ግቡልን። ተመልከቱ እንግዲህ የአላህ ባሪያዎች ሆይ ማስደሰት አለብህ በኋላ እንዳያሙ፣ ቂምሃ ወይንም ጫት መቃም እና ዱዓን ምን አገናኛቸው ጭራሽ? ተመልከቱ ከአላህ ውጭ የሚለመኑ መልስ እንደማይሰጧቸው ትርፉ ልፋት እንደሆነ ራሳቸው ምን አሉ? አረ እንደው ባንተ እኮ አያምርም ስትል ዝም ዝም፣ አረ ግቡልን፣ አረ ቶሎ መልስ ስጡን። ምስጋና ላላህ ነው። የተናገራት በጠቅላላ እውነት ሆና አገኘናት። ይኸው ከሱ ውጭ ያሉትን የሚለምኑ ሰዎች በራሳቸው አንደበት ምን እያሉ ነው? መልስ ማግኘት አቅቷቸዋል። ጎንደር አካባቢ ደግሞ አሊ ጎንደር በመባል የሚታወቁ አሉ። ለሳቸው ደግሞ መንዙማ ላይ ምን ይባላል? ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ስትበላ ሳር፣ እላይዋ ላይ ወጥታ በእናቱ ቀብር፣ ጎንደር ሆነው አዩአት የሚያጅብ ነገር፣ ተዛ ተቆጡና ሻህ አሊ ጎንደር ሆዷን ቢሏት ሞተች ወርውረው ጢጠር፣ ምነው አይባልም የወልይ ነገር። ኮሬብ ማለት ወሎ ውስጥ ነው። ሻህ አሊ የነበሩት ጎንደር ነው። እንግዲህ አሁን ይሄ ተረት ተረትም ሊሆን ይችላል። እውነት ይሁን ውሸት ይሁን የሚታወቅ ነገር የለውም። አስለን ሱለይማን አለይሂ ሰላም እንኳን ነብይ የተባለው ማለት ነው። እንግዲህ አላህ ሁሉን ነገር የገራለት ሌላው ዓለም ክፍል ላይ ምን እየተመለከ እንደነበር አያውቅም። አንዲት ላም ወተት የምትታለበዋ በእናቴ ቀብር በኩል ሄደች ብለው ድንጋይ አንስተው ሲወረውሩ ከጎንደር እንደሚሳይል ማለት ነው ያቺን ላም መተው ገደሏት። ኧረ እንዴት ምናምን ብለህ እንዳትጠይቅ ደግሞ ምነው አይባልም የወሊ ነገር ነው፣ ዝም ብለህ ተቀበል። ተመልከት፣ አርሽ ላይ ደርሰው መጡ።
ሐጅ በጋቢ ውስጥ ተሰራ። አንድ በጣም የሚያሳዝን